ይሄ መጽሐፍ ይታያል።
Okay፣ ታምረ ማርያም በደንብ አድርጎ ይታየኛል።
ያ ውሸትን ለማጋለጥ እውነትን ለመስበክ ስለተጠራው ያው ታምር 97 ስለ ሐዋርያው ጳውሎስ፣ በእንተ ጳውሎስ ሐዋርያ። Okay።
Okay።
ልመናዋ ክብሯ፣ ልብ ብለህ ስማኝ። አሁን ሙሉ ነው የማነበው። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክ የወልደ በድንጋሌ ሥጋ ወድንጋሌ ጸናይ ክብርት እመቤታችን ያደረገችው ታምር ይህ ነው ብሎ የሚጀምረው። ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ እንደተናገረው መላእክት እስከ ሶስተኛው ሰማይ ድረስ አሳርገውት ሳለ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ስለ ክብርት እመቤታችን ክብር ገና ሲናገር እንዲህ አለ። እኔ ጳውሎስ ገና አብያተ ክርስቲያናትን በማፈራረስና የጌታን ደቀ መዛሙርት ለመግደል በማሳድድበት ጊዜ ይልቁንም በየመንደሩ እየገባሁ በወንዶችና ሴቶችን እየጎተትኩ ወደ እስር ቤት በምጨምርበት ወቅት እነሆ ከዛ ምዕመናንን እያደንኩኝ የሚይዝበት የስልጣን ደብዳቤ ይዤ ወደ ደማስቆ ስጓዝ ድንገት ከሰማይ የብርሃን ጸዳል አንጸባረቅብኝ። በዚያን ጊዜ በምድር ላይ ወደቅሁና እነሆ የሰው ልጅ እንደሚናገርበት ሊናገር ወይንም ሊተረጎም የማይቻለውን ቃል ሰማሁ። ከእኔም ጋር ቆመው የነበሩት ሰዎች ድምፁን በመስማት በቀር ማንንም አላዩ። በመሬትም ላይ ወድቄ እየተፍገመገምኩ ሳለሁ እኔም ጭንጋፍ የሆንኩ ሰው መላእክት መጥተው አጽናኑኝ፣ አንስተውም እስከ ሶስተኛው ሰማይ ድረስ አሳረጉኝ። በዚያን ጊዜ የደም ግባቷ እንደ ፀሐይ የምታበራ ድንግል ከሩቅ ስትመጣ ተመለከቱ። ከእርሷም ጋር 200 መላእክት በፊትና በኋላ ሆነው እየዘመሩ መጡ። ከእኔም ጋር የነበረው መልአክ ይቺ ማናት? በዚህን ያህል ክብር ከብራ የምትመጣ አልሁት። መልአኩም ይቺ አንተ የምታሳድደው የናዝሬቱ የኢየሱስ ክርስቶስ እናቱ ማርያም ነች አለኝ። በዚያንም ጊዜ ወደ እኔ መጣችና ሰላም ካለችኝ በኋላ ሳውል ሳውል ልጄን የናዝሬቱን ኢየሱስን ለምን ታሳድደዋለህ? የሾለውን ብረት ብትረግጥ ለአንተ ይብስብሃል። እኔም እየፈራው እየተንቀጠቀጥኩ እመቤቴ ሆይ ስለ ኃጢአቴ ምን አደርግ ዘንድ ይገባኛል? የሰው ደም እያፈሰስኩ ወንጀለኛ ሆኛለሁና፣ አሁንም እመቤቴ ሆይ ኃጢአቴን ይቅር በይኝ፣ እነሆ አንቺ የኢየሱስ ክርስቶስ እናቱ እንደሆንሽ ተገልጾልኛል አልኩ። እሷም እነሆ ኃጢአትህ ይሰረይልህ ዘንድ ስለለመንኩልህ እነሆ ኃጢአትህ ይቅር ብሎሃል። አሁንም በሕይወተ ሥጋ ሳለህ በዚህ ትመጣ ዘንድ ልጄን ኢየሱስ ክርስቶስን ማለድኩት። እርሱም እሺ ጥቂት ታገሺ አመጣዋለሁ አለኝ። ይልቁንም አቤቱ ወዳጄ ሆይ አታዘግይብኝ፣ ፈጥኖ ልታመጣ እወዳለሁ። በእርሱ ትምህርት ዘመን ስምህ እጅግ እንዲመሰገን ታውቃለህና አልሁት። ልጄ ወዳጄ አሁንም እናቴ ሆይ በአሕዛብና በነገስታት በእስራኤል መካከል የሞቴን መስቀል ተሸክሞ በጣፈጠ አንደበቱ በቀለጠፈ አነጋገሩ በታማኝነቱ የወንጌልን መንግስት ያስተምር ዘንድ የተመረጠ አርበኛ አድርጌ እልከዋለሁ አለኝ። ስሜም በብዙ መከራ ይቀበል ዘንድ አለው ብሏልና፣ ስለዚህም በስላሴ ስም ተጠመቀ። እነሆ አሁንም ከቅዱሳኖች ሁሉ ታላቅ አቀባበል ያደርጉልሃል አለችኝ። ይህችም ድንግል እንደዚህ እያለችኝ በምትነግረኝ ጊዜ እነሆ ፊታቸው ብሩህ የሆነ ሶስት ሰዎች መጡ። ከእኔም ጋር የነበረው መልአኩም እነዚህ እነማን ናቸው ብዬ ጠየቅኩት። እርሱም እነዚህ አባቶች አብርሃም፣ ይስሐቅ፣ ያዕቆብ ይባላሉ አለኝ። እነርሱም መጥተው ለእመቤታችን ሰገዱ። እኔም ሰላምታ አሉኝ። እኔም እጅ ነሳኋቸው። ከዚህ በኋላ እመቤታችን ከእርሷ ጋር በነበሩት መላእክት መካከል ሶስቱን በዮርዳኖስ ውሃ ያጠምቁኝ ዘንድ ነገረቻቸው። እኔም ተጠመቅኩ። በመላእክት እጅ ነው የተጠመቁት። ልብ ብላችሁ ስሙ። የቤተ ክርስቲያኒቱ የዘመናት ጉድ፣ የዘመናትን ጉድ ይዩት። እዚህ ውስጥ ያላቸው የወንጌል አማኞች ሌሎቻችሁም ብትሆኑ። ስለዚህ ከዚህም በኋላ እመቤታችን ከእሷ ጋር የነበሩት መላእክት ሶስቱም በዮርዳኖስ ውሃ ያጠምቁኝ ዘንድ ነገረቻቸው። እኔም ተጠመቅሁ። የመንፈስ ቅዱስ ኃይል መላብኝ አደረብኝ። በዚያን ጊዜ በደሌ ሁሉ ከዓይኖቼ እንደ ቅርፊት እየተቀረፈ ወደቀ። ብርሃንም መላብኝ፣ ዓይኖቼም ተከፈቱ። ያን ጊዜ ስለ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ማስተማርን እፈጥን ጀመር አለ ይላል። አሁን የምጠይቅህ ጥያቄ በደማስቆ የተገለጠለት ኢየሱስ ክርስቶስ ነው አደለ? በሐዋርያት ሥራ መጽሐፍ ምዕራፍ 9 ላይ ዲያቆን
ኢየሱስ ነው። ይሄ ምንም የለም።
በውሃ የተጠመቀው ጳውሎስ በደማስቆ ነው ወይስ በዮርዳኖስ ነው?
Okay፣ የተጠመቀው አሁን እዚህ ጋር ብዙ ነገር ያስፈልጋል። ግን by the way ከእንትን መሄዳችን ቃል በቃል ከሆነ በደማስቆ፣ ቆይ፣ እሺ፣ እሺ፣ በደማስቆ
የሐዋርያት ሥራ መጽሐፍት እዚህ ስላለ አወጣዋለሁ። ጳውሎስ የውሃ ጥምቀት የተጠመቀው በዮርዳኖስ ነው ወይስ በደማስቆ ነው?
ቀጥታ እሺ፣ በደማስቆ ነው። እሱ ላይ ከማስረዳቴ በፊት
በደማስቆ ነው። እሺ፣ ያጠመቀው ሰው ሐናንያ የሚባለው አገልጋይ ነው ወይስ መላእክት ናቸው?
አናንያ ነው።
እዚህ ጋር ግን የተጠመቀው በሶስት መላእክት ነው። የተጠመቀበት ቦታ ደግሞ በዮርዳኖስ ነው ይላል።
Okay፣ አዎ ይላል።
በደማስቆ የተገለጠችለት ማርያም ነች ይላል።
ይላል።
የሚጋጨውን ክፍል በክፍል ላሳይ። እዚህ ጋር ምን እንደሚል ይኸውልህ። በዚያን ጊዜ ወደ እኔ መጣችና ሰላም ካለችኝ በኋላ ሳኦል ሳኦል ልጄን የናዝሬቱን ኢየሱስ ለምን ታሳድደዋለህ? የሾሎም ብረት ብትረግጥ ለአንተ ይብስብሃል ብላ አለችኝ ነው ብሎ የሚለው። ወደ እኔ መጣችና ነው ብሎ የሚለው። ወደ እኔ መጣችና ሰላም ካለችኝ በኋላ ሳኦል ሳኦል ለምን ታሳድደኛለህ አለችኝ ይላል። ከዛ የሚለው ነው እኔም እየተንቀጠቀጥኩ እመቤቴ ሆይ ስለ ኃጢአቴ ምን አደርግ ዘንድ ይገባኛል ብሎ አላት ይላል። መጽሐፍ ቅዱስ ደግሞ ብሎ የሚለው ነው ሐዋርያት ሥራ 9 ቁጥር 5 ጌታ ሆይ እዚህ ጋር ምን አለው? በምድር ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ ሰማ ይላል። እሱም እመቤቴ ሆይ ብሎ ያለውን እዚህ ጋር ይኸውልህ፣ እዚህ ጋር እመቤቴ ሆይ ይላል። መጽሐፉ ደግሞ ጌታ ሆይ ይላል። አሁን የማጋፍጥህ ከራስህ ሕሊና ጋር ነው፣ ለሌሎቻችሁም ጭምር ማለት ነው። የኦርቶዶክስን የዘመናቷን ውሸት ገልጬ ወንጌል ሰብኬ ነው ማለት። ቅዱስ ጳውሎስ በሐዋርያው መልእክቱ ላይ በሐዋርያ ሥራ መጽሐፍ ምዕራፍ 9 ቁጥር 5 ላይ የተገለጠለት ጌታ እንደሆነ ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው አለ። እዚህ ጋር ጌታ ሆይ ነው ብሎ የሚለው፣ እዚህ ጋር ደግሞ እኔም እየፈራው እየተንቀጠቀጥኩ እመቤቴ ሆይ እና ጌታ ሆይ፣ ጌታ ሆይ፣ እመቤቴ ሆይ። እዚህ ጋር የተገለጠችለት ማርያም ነች ይላል። መጽሐፍ ቅዱስ ግን የተገለጠለት ጌታ ነው ይላል። Look፣ መልስልኝ እስቲ። አሁን የተገለጠለት እሱ የተገለጠለት ጌታ ሆኖ ሳለ ስላወቀው ምን አደርግ ዘንድ ይገባኛል ብሏል። ይህም ጋር አለው እየተንቀጠቀጠ እየተደነቀ ምን አለው? ጌታ ሆይ፣ ድጋሚ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ፣ እንዴት እንደሚያበሳጭ እኮ እናንተዬ፣ ይሄ የደብተራ ጽሑፍ ሁሉ ማለት ነው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልገን ይነግርሃል አለው። አየህ፣ ጌታ ነው ብሎ የሚለው። እዚህም ጋር ጳውሎስ የተገለጠለት ጌታ እንደሆነ ስላወቀ ጌታ ሆይ አለው። የሰማው የጌታን ድምፅ ነው። እዚህ ጋር ግን የሚለውን እመቤቴ ሆይ፣ በዚያን ጊዜ ወደ እኔ መጣችና ሰላም ካለች በኋላ ሳኦል ሳኦል ልጄን የናዝሬቱን ኢየሱስን ለምን ታሳድደዋለህ? ይሄ ነው እንግዲህ የ1700 ዓመት ታሪክ ያላት ኦርቶዶክስ ቤተክርስቲያን እንደ ጣቃ ጨርቅ የሚቀደዱት ማለት ነው በውሸት። ይሄ ነው ቤተክርስቲያን ወንጌልን አከብራለሁ ብላ ምትል። እዚህ ውስጥ አሉ መምህራን የገቡ እነ መጋቤ ብሉይ አይመር አሸብር አይቻለሁ። ለሆድህ የምትኖር
እኔ አይደለም አሁን እንትና እኔ እንግዲህ በማድረግ እያዳመጥኩ ነው አይደለ?
ይኸው መልስልኝ፣ መልስልኝ። አሁን ጌታ ይኸው ጌታ ሆይ ያለውና እመቤቴ ሆይ ያለው መልስ።
እየተደማመጠ ስለሆነ ቆያ ልክ ነህ አል እኮ አድምጠኝና ከዚያን እንሟገታታለን።
ይኸው Okay።
አሁን ክርስቶስም አይደለም ያው እንግዲህ እሺ፣ ታናሽነትን ማክበር ግዴታ ነው።
ዲያቆንዬ ዲያቆንዬ ጳውሎስ ሁለቴ ነው እንዴ የተጠመቀው?
ወይ
ይሄን ብቻ አስረዳኝ። አሁን እኔ ትንሽ ግራ ስለገባኝ ጳውሎስ ሁለቴ ነው እንዴ የተጠመቀው?
አንድ ጊዜ ነው። አንድ ጊዜ ነው የተጠመቀው።
የት ነው የተጠመቀው?
የተጠመቀው?
ዲያቆን አበበ አሁን እሱን የት ነው የተጠመቀው? ዮርዳኖስ ነው ወይስ
የት ነው የተጠመቀው?
ደማስቆ በአናንያ እጅ ተጠመቀ። በቃ አሁን ጨረስኩ አይደለ? ገባችሁ?
Thank you። አሁን ደግሞ ይሄኛው ደግሞ ይሄኛው ደግሞ የሚለው ነው ይኸውልህ፣ ይሄኛው ደግሞ የሚለው ነው።
ይሄ ነው አይደለ የሚፈልግ
ከዚህ በኋላ እመቤታችን ከእሷ ጋር ከነበሩት፣ ቆይ አድምጠኝ።
ቆያ እኮ
ያኛው በትክክል መጽሐፍ ቅዱስ የሚለው ነው የተናገርከው፣ እግዚአብሔር አምላክ ይስጥልን። ይሄኛው ግን ቁጥር 23 ላይ ከዚህም በኋላ እመቤታችን ከእሷ ጋር ከነበሩት መላእክት መካከል ሶስቱም በዮርዳኖስ ውሃ ያጠምቁኝ ዘንድ ነገረቻቸው፣ እኔም ተጠመቅሁ፣ የመንፈስ ቅዱስን ኃይል መላብኝ ይላል። የመጽሐፍ ቅዱሱ ሐናንያ እንዳጠመቀው ተናግረሃል። ልክ ነው። መጽሐፍ ቅዱስም እንደዛ ነው ብሎ የሚለው ዲያቆን አበበ። ይሄ ግን ሶስት መላእክት ናቸው ያጠመቁት፣ መላእክት አጥማቂ ናቸው እያሉ ነው። ጳውሎስ በሐናንያ ሳይሆን በመላእክት ነው የተጠመቀው እያለ ነው። መጽሐፍ ቅዱስ ደግሞ በሐናንያ ነው የተጠመቀው እያለ ነው። መጽሐፍ ቅዱስ ነው ትክክል ወይስ ታምረ ማርያም ነው ትክክል ነው? ይሄ ትክክል አይደለም።
መጽሐፍ ቆይ እንዴ ታምረ ማርያም ከመጽሐፍ ቅዱስ የፈለሰ ነው።
እዚሁ ጋር አብሮ እንዲመልስ ዲያቆን አብሮ አንዴ ዲያቆን
መጽሐፍ ቅዱስ ነው።